ክልሉን እንደ ክልል በተሻለ መንገድ ህጻናት በተሻለ እንዲያወጡ ብለን የምናስባቸው የባህር ዳር ከተማ አስተዳደር ዋና አፈ ጉባኤ፣ የህፃናት ዋና አፈ ጉባኤ አቶ ተመስገን ስሜነህ፣ እንዲሁም በተለይ ዛሬን ምክንያት በማድረግ በተለያየ አካባቢ ስታግዙን የነበራችሁ መንግስታዊ ያልሆኑ ድርጅቶች፣ ፖሊሶች፣ የእነዚህ ህፃናት ችግር የምትፈቱ ፖሊሶችና የመምሪያ ኃላፊዎች እና እንዲሁም የክብር እንግዶች፣ ከሁሉ አስቀድሜ የአፍሪካ የህፃናት ቀን በአፍሪካ ደረጃ ለ33ኛ ጊዜ፣ በኢትዮጵያ ደረጃ ለ32ኛ ጊዜ ያው እንደምታውቁት ሰላም፣ ፍቅር፣ እንክብካቤ ለሁሉም ህፃናት በሚል መሪ ቃል ይከበራል። ይህን የህፃናት ቀን ስናከብር በዓሉን ለማክበር ብቻ ሳይሆን ሁሉም ሰው እነዚህ ህፃናት የነገ ሀገር ተረካቢ፣ ነገ ሀገራችን ወደ ተሻለ ነገር ትመጣለች ብለን የምናስባቸው መሰረት የምንጥልባቸው ህፃናት ስለሆኑ እነዚህን ህፃናት በመደገፍ፣ በመንከባከብ፣ በተለይ ደግሞ ትምህርት ቤቶች ላይ ትልቅ መሰረት ጥለን አገርን ወገንን የሚያፈቅር ህፃን፣ የሚወድ ህፃን፣ ስለ ሀገሩ የሚመኝ ምኞቱን ደግሞ ተግባራዊ የሚያደርግ ህፃን እንፈጥር እንፈልጋለን። ይሄን ነው የበዓሉ ዋናው ዓላማው። በተለይ ደግሞ እንክብካቤ ያጡና ወላጅ አልባ የሆኑ ጎዳና ላይ የወደቁ ህፃናትን የምንንከባከብበት የምናስብበት በዓል እንዲሆን እንፈልጋለን። ከዚህ ጋር አስመልክቶ እንግዲህ እንደምታውቁት NGO ዎቹ ብዙዎቹ አብዛኞቹ ከመንግስት ጎን ሆነው እያገዙን ያሉ ናቸው። እዚህ ያላችሁ አላችሁ፣ በተለይ ግሬስ የህፃናት መንደር፣ ወርልድ ቪዥን፣ ነጻነት የህፃናት መንደር፣ ሰንራይዝ፣ ሲቢኤም እና ሌሎቹ ህፃናትን በተለይ የሚንከባከቡ፣ ህፃናት ቸገራቸው ወዳቸው ወይም ደግሞ ኑሮ ደረጃቸው በጣም አነስተኛ ነው ብለው የሚያግዙ የ NGO ዎችም ስላሉ እነሱን ምክንያት አድርገን ይሄን ህፃን ስናከብር አንዲት ህፃን እንድትደገፍ ፈልገን ወይም ደግሞ አንድ ህፃን ዘላቂ የሆነ ትምህርት እንድታገኝ ፈልገን፣ አንድ ህፃን ጎዳና ላይ እንዳይወድቅ ፈልገን ነውና የምንሰራው። ሁላችንም እዚህ ያላችሁ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የመንግስት አካላትና ሌሎች አካላትን ህፃናትን በየጎዳናው እየወጡ እንዲለምኑ የሀሽሽና የሌሎች ደባል ሱስ ባለቤት እንዳይሆኑ ስራ የምንሰራበት ስለሆነ ከበዓሉ ባሻገር የፈጠራ ስራዎችን የምናይበት፣ በተለይ ደግሞ ህፃናት ችግረኛ የሆኑ ህፃናት የምንረዳበት በዓል እንደሆነ ታሳቢ ተደርጎ በዓሉን ስናከብር በሰላም፣ በደስታ፣ በፍቅር፣ በእንክብካቤ ህፃናትን እንድንይዝ ያስፈልጋል። በሴቶች ህፃናት ያው እንደምታውቁት በጣም ብዙ ፈርጀ ብዙ ችግሮች ያለበት ተቋም ነው። ህፃናት ብቻ አይደለም፣ አረጋውያን አሉ፣ አካል ጉዳተኞችና የጎዳና ተዳዳሪዎች አሉ። ይህንን ተግባር ሊፈጽሙ የሚችሉ ከአምስት እና ከዛ በላይ የሆኑ NGO ዎች በከተማችን ገብተዋል። በተለይ ጎዳና ላይ የሚኖሩ ህፃናትን አሁን በተጨባጭ ወደ 100 የሚሆኑ ህፃናት ችግሮቻቸውን ለመፍታት ከ5 ወር እስከ 18 ወር የሚሆን ድጋፍ እየተደረገላቸው አሉ። እነዚህ ህፃናት ሲወጡ የስራ እድል ተፈጥሮላቸው ወደ ትምህርታቸው ወደ ቤተሰቦቻቸው ተቀላቅለው የተሻሉ ዜጋ እንዲሆኑ እንፈልጋለን እና በዋነኛነት ዛሬ ይሄን በዓል ስናከብር ሁላችሁም ለህፃናት ከጎን እንድንቆም፣ እንድንመክር፣ እንድንዘክር፣ ትምህርታቸውን በሰላም እንዲማሩ፣ ከጥቃትና ከተለያዩ ነገሮች እንዲድኑ እንፈልጋለን። እዚህ ባሻገር ያው ሰሞኑን ስንመክርበት የሰነበትነው ጎጂ ልማዳዊ ድርጊት በተለይ ደግሞ ወደ ታዳጊ ህፃናት በጣም ትምህርቶቻቸውን እንዲቀንስ ወይም ወደ ኋላ እንዲሆኑ የሚያደርጉ ስለሆኑ ሁሉም ሰው ጎጂ ልማዳዊ ድርጊት ለዚች ለህፃናት፣ ለቤተሰብ ወይም ለሌላው ማህበረሰብ አስቸጋሪ እንደሆነ አስበን በትምህርት ቤት ደረጃ በአካባቢ ደረጃ እንድንሰራ ይፈለጋል። ህፃናትን እንጠብቅ። በዓሉ የሰላም የፍቅር እንዲሆንላችሁ እመኛለሁ። አመሰግናለሁ።
እንግዲህ እንደሚታወቀው ህፃናት በዘንድሮ ዓመት በተለይም በ32ኛው ጊዜ በሚከበረው በዓል የመሪ ቃሉ ህፃናትን ሰላም፣ ፍቅር እና እንክብካቤ በሚል መሪ ቃል እየተከበረ ይገኛል። ከተማችንም በዚህ አጋጣሚ እየተከበረ ይገኛልና በዓሉን ማክበር ብቻም ሳይሆን እንግዲህ ህፃናት በተለይም ሀገራችን በነበረችበት ውጥንቅጥ ጦርነት ውስጥ ግንባር ቀደም ተጎጂ የነበሩ ሴቶችና ህፃናት ናቸው። በጦርነቱ የሚፈናቀሉም የሚሞቱም ህፃናት ናቸው። ስለዚህ ለህፃናት በጣም ሰፊ የሆነ ሰላም፣ እንክብካቤ ያስፈልጋቸዋል። ስለዚህ በዓሉ ዝም ብሎ ተሰባስቦ ማክበር ብቻም ሳይሆን ከዚህ ከተገኘን ላይቀር ተሰብስበን መበተን ሳይሆን ለህፃናት በየአካባቢው በየደረጃው ህፃናት ብዙ ችግር እየደረሰባቸው ይገኛል። በተለይም ዝቅተኛ ነዋሪ የሆኑ እናቶች ልጆቻቸውን ይዘው ጎዳና ላይ ተቀምጠው የምናያቸው እናቶች አሉ።
በተለይም በከተማችን ያሉ እንደነ ግሬስ እና ሌሎችም መንግስታዊ ያልሆኑ ድርጅቶች ህጻናትን ከመንገድ በማንሳት፣ ከወደቁበት በማንሳት እና በመንከባከብ እና በማሳደግ በጣም በከተማ አስተዳደራችን ደረጃ ከፍተኛውን የከተማውን ሸክም ተሸክመው የሚገኙ ድርጅቶች አሉና በዚህ አጋጣሚ ለእነዚህ መንግስታዊ ያልሆኑ ድርጅቶች ማመስገን እፈልጋለሁ። እንድታመሰግኑልኝ ነው።
ስሜ ቴዎድሮስ ብርሃኑ እባላለሁ። የመጣሁት ከጊዮን ሁለተኛ ደረጃ ትምህርት ቤት ነው። የ10ኛ ክፍል ተማሪ ነኝ። ዛሬ የመጣሁበት መድረክ በፈጠራ ስራ ውድድር ነበረ። ያው እዚህ ለመጡት እንግዶች የሰራነውን የፈጠራ ስራ ለማሳየት ነው የመጣነው። የሰራሁት የፈጠራ ስራ አይሮፕላን ነው። በዋናነት ጠቀሜታውን ብዬ አስቤ የሰራሁት የሀገራችንን ግብርና ለማሳደግ ነው፣ ወይም ለ agriculture ነው ማለት ነው። ጠቀሜታውም የእሳት አደጋ ቢከሰት ሀገራችን ያው እንደሚታወቀው ባለፈው በዳሽን ተራራ ጋር የተከሰተ የእሳት አደጋ አለ። እሱንም ያው ለማስቆም የተለያዩ ሀገሮችን ነው ለምነን ነው የእሳት አደጋው ብዙ ነገር ከወደመ በኋላ ነው መጥፋት የቻለ። ከእንግዲህ በኋላ ግን በዚህ በሰራኋት በፈጠራ ስራ የእሳት አደጋን ቢከሰትም ያን በጣም ችግር ቢከሰትም ማጥፋት እንችላለን። የተመጣጠነ የጸረ ተባይ አረጫጭን በመርጨት የሀገራችንን የግብርናውን መስክ ከፍ ማድረግ እንችላለን ማለት ነው። የተደረገልኝ እውቅና ያው የእቃም ድጋፍ ይሰጠኛል። ባለፈው በተደረገው የውድድር ላይ ሁለተኛ ሆኜ አሸንፌያለሁኝ። ለክልላችን አሸንፌ ያው ወደ ፌዴራል አሁን ውድድር አለ ማለት ነው። በጣም በጣም ትልቅ ከፍተኛ የሆነ ለእኛም ለሰራነው ስራ የምናሳይበትን ቦታ እናገኛለን ማለት ነው። ለእኛም ለተለያዩ ድጋፍ ሊያደርጉልን የሚችሉ ሰዎችን እናገኛለን ማለት ነው።
እሺ፣ ተማሪ ልናስማቸው እባላለሁ። የ11ኛ ክፍል ተማሪ ሲሆን በባህር ዳር ከተማ አስተዳደር የህፃናት ፓርላማ ምክትል አፈ ጉባኤ ነኝ። ዛሬ እያከበርነው እንደሚገኘው ያው የሰኔ 9ን አፍሪካ ህጻናት ቀን በመመልከት በዛ ህጻናትን ቀን እያከበርን እንገኛለን ማለት ነው። በአፍሪካ ለ33ኛ ጊዜ ሲሆን በሀገራችን ደግሞ ለ32ኛ ጊዜ ይከበራል ማለት ነው። በተለይም ደግሞ ለአፍሪካ ህጻናት በደንብ ጠቀሜታ አለው ብዬ አስባለሁ። ምክንያቱም እንደ አፍሪካ የተለያዩ አይነት ባህል አለ። ህጻናት በጣም ብዙ ጊዜ አፍሪካ ላይ እንደምንሰማው ብዙ አይነት ችግሮች የማህበራዊ ሊሆን ይችላል፣ ኢኮኖሚያዊም ጉዳት ስለሚደርስባቸው ህጻናትን ቀን ማሰብ፣ ህጻናት ምን አይነት ችግሮች ላይ እየወደቁ እንደሆነ፣ ህጻናትን መደገፍ እንዳለብን፣ ህጻናትን ያሉበትን situation ሁላችንም ኃላፊነት ተሰምቶን እንድናግዛቸው፣ እንድንረዳቸው ቀናቸውንም የነሱ።